ለምግብ ብቻ አይደለም ለውበታችንም እንደዚህ ድንቡሽ ያደረገኝ ዛሬ እኔንም ሳሰማምር ሳምር relax ሳረግ ነው የምውለው። ቅዳሜ የኔ ቀን ነው። እናንተስ ጋር እንዴት ነው ቅዳሜ? በጣም ነው የተደሰቱት። ሽታው ደስ ሲል ትዳር እንዲህ መጫወቻ መቀለጃ ይሆናል። ምን ቢሆን ጥሩ ነው መሰላችሁ? ቡና እየተጠጣ አይደል ወሬ ጥሩ። ቅዳሜ የኔ ቀን ነው። እናንተስ ጋር እንዴት ነው ቅዳሜ? ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ እንግዲህ እዚህ ጋር እንዳያችሁት ቪዲዮም ላይ ዛሬ ቁርሴን የበላሁት እኔ ነኝ ያለ የቡላ አሰራር ነው። አዲስ አሰራር እኔ በተጠቀምኩበት ዘዴ ደግሞ ሰርታችሁ እስቲ ቡላን በዚህ መልክ ሰርተሽ እህቴ ተጠቀሚ። ባልሽም ልጆችሽም ቤተሰብሽም ሁሉ ይወደዋል። ለጤና በሚጠቅም ዘዴ ከወትሮ ለየት ባለ መንገድ የተሰራ ቀላል ወንዶችም ልጆችም ወጣት ልጆችም ተማሪዎችም በቀላሉ አዘጋጅተው እንዲሰሩ ያዘጋጀሁት አይነት ነው። አያችሁት? ይሄ ለፊት የሚዘጋጅ በጣም ቀላል አዘገጃጀት ነው። አዘገጃጀቱን እንግዲህ ብነግራችሁ ግማሽ የቡና ማንኪያ የቡላ ዱቄት፣ ግማሽ የቡና ማንኪያ ቡና፣ የደቀቀ ተቆልቶ የተፈጨ ቡና፣ እንዲሁም ደግሞ አንድ የሾርባ ማንኪያ yogurt። አያችሁት? ልብ አድርጉ። ምግብ ብቻ አይደለም ለውበታችንም እንደዚህ ድንቡሽ ያደረገኝ ዛሬ የቡላ ዱቄት እንዴት ቀምሜ አዘጋጅቼ እንዴት እንደተቀባው የምታዩበት ቪዲዮ ነው። በትክክል ይህንን እንደዚህ አዘጋጅታችሁ ተቀቡት። ሸታው ራሱ እንዴት ደስ እንደሚል በጣም ነው ደስ የሚለው። ዱቄት ልብ አድርጉ፣ ቤት ውስጥ ነው መዘጋጀት ያለበት። ንጹህ የቡላ ዱቄት መሆን አለበት። ገንፎም ላይ የተሰራው ቤት ውስጥ የተዘጋጀ ንጹህ የቡላ ዱቄት ነው የተዘጋጀው። አሁን ይሄንን ንጹህ የቡላ ዱቄት አላችሁ አብሮ መደባለቅ ደብ ክሬም እስከሚመስል እንደዚህ መደባለቅ። ድብልቅ ካረጋችሁ በኋላ ሽታው ቀባት። እኔ አሁን ዛሬ ጠዋት በጠዋት ተነስቼ ፊቴን ከታጠብኩ በኋላ ይሄንን ክሬም ተቀብቼ ነው ገንፎዬን የሰራሁት ማለት ነው። የቡላውን ገንፎ ሰርቼ እስከምጨርስ ፊቴ መጠጠጥ አድርጎት even እርጅና ለእርጅና ጊዜ ለሚጨማደድ ቆዳ እንዲሁም ደግሞ ፀሐይ ለጎዳው ቆዳ፣ ለተሰነጣጠቀ ቆዳ፣ ብጉር ላበላሸው ቆዳ፣ ለሽፍታ ለማይሆነው ነገር የለም። ይሄ ለብዙ ለብዙ ቆዳ ጥቅም የሚሰጠን እንደምታውቁት ቡላውም ከአትክልት ነው። እንዲሁም yogurt ኡም yogurt ነው። ወተት ለቆዳ ቆንጆ ነው። ቡናም ቡና ነው። እነዚህ ሶስት ነገሮች አንድ ላይ ተደባልቀው ምን አይነት ውጤት እንዳመጡ የምታዩበት ቪዲዮ ከፈለጋችሁ ለእናንተ ስል እንደገና የምቀባለው ማለት ነው። እዚህ አጋጣሚ አንድ እህቴ ፈታሁኝ፣ በቃ አስፈልገኝም ፈታሁኝና ምክንያቷ ምን ቢሆን ጥሩ ነው ውዶቼ? ቆይ ቡና ፍት ልበል። ለማንኛውም ትዳር እንዲህ መጫወቻ መቀለጃ ይሆናል። ምን ቢሆን ጥሩ ነው መሰላችሁ? ቡና እየተጠጣ አይደል ወሬ ጥሩ። ትዳሯን የፈታችው ባሌ ቤተሰቦቼ ጋር ሄጄ ስመጣ በተደጋጋሚ ያኮርፈኛል፣ እያኮረፈ ያስቸግረኛል እና ሄጄ በመጣው ቁጥር ቤተሰቦቼ ጋር ፊት ይነሳኛል። 3-4 ቀን ምግብ አይበላም የሰራሁትን። እንደገና ደግሞ ዝም ነው የሚለኝ፣ ሳወራው መልስ አይሰጠኝም፣ ያኮርፈኛል። በዛ ምክንያት እቃዬንም ልጄንም ይዤ ወደ ቤተሰቦቼ ገባሁኝ። አልፈልግም ብዬ ልፈታ ነው፣ ይኸው process ላይ ነኝና ከባሌ ጋር አብሬ መኖር አልፈልግም ብላ ያማከረችኝ እንደናንተ ተመልካች እህቴ በውስጥ ነው ይህን ሀሳብ የሰጠችኝ። እኔ ደግሞ በፍጹም የማይሆን ነው እያልኩኝ ነው። ይህንን ሀሳብ ወደ እናንተ ያመጣሁት በእንደዚህ ጉዳይ በጣም ብዙ እህቶችና ወንድሞች ልትኖሩ ትችላላችሁ። ይህንን በተመለከተ ማለት ነው። እንዲሁም ደግሞ ለእሷም ይጠቅማታል የምትሉትን ሀሳብ comment፣ አስተያየታችሁን በዚህ ቪዲዮ ስር፣ መቼም ብዙ ደግ ብዙ መልካም እህቶች ብዙ መካሪ እህቶች እናቶችም ስላላችሁ ሀሳብ አስተያየታችሁን ለሌሎችም እንዲማሩበት በ comment ስር ጻፉልኝ። እኔ እንደኔ እቺ ሴት በጣም ተሳስታለች። ትዳር የሚመጣው ከእግዚአብሔር ነው፣ ከፈጣሪ ነው የተሰጠን። ትዳር የተባረከና የተቀደሰ ነው። እንዲህ ባልባሌ ነገር ባሌ አኮረፈኝ፣ ባሌ አላወራኝም፣ ባሌ ምግብ አልበላም፣ ባሌ እንዲህ አደረገ ሳይነጋገሩ ሳይወያዩበት እንዲሁም ደግሞ በቀላሉ እንደዚህ እግዚአብሔር የፈጠረውን ትዳር እግዚአብሔር የሰጠን ትዳር ገፍቶ መውጣት እኔ ተገቢ ነው ብዬ አላስብም። በእውነት ትክክል አይደለም። የእናንተን አላቅም። በእኔ በኩል ተቆጥቻለሁ፣ ገስጫለሁ። ይሄ አግባብ የሌለው ነገር ነው። ሁለተኛ ነገር ትዳሯን ጥላ ቤተሰቦቿ ጋር በምትሄድበት ሰዓት ቤተሰብስ እንዴት ነው ዌልካም ብሎ እንኳን ደህና መጣሽ ደግ አደረግሽ ብሎ መቀበል አለበት? እስቲ ንገሩኝ። እኔ ግራ ገባኝ። ቤተሰብስ እንዴት ነው አንድ ወር ሙሉ እሷ አንድ ወር ቤቷን ትዳሯን ጥላ በዚህ ምክንያት ወጥታ ስትኖር ቤተሰብ ዝም ብሎ አይዞሽ እኛ አለን ወይም ደግሞ ደግ አደረግሽ እኛን ጠልቶ ነው ብሎ ደግፎ ማስቀመጡን እኔ ተገቢ ነው ብዬ አላስብም። ቤተሰብ በጣም ስህተት አለው። ቤተሰብ ይሄንን ከማድረጉ በፊት የመጣችለት ይህንን አደረገ ቤተሰቤን አልፈለገም ባሌ ብላ ወደዛ በምትመጣበት ሰዓት አይደለም ነው ሌላ ችግር ይኖራል። ሄደሽ ከባልሽ ጋር ተመልሰሽ አነጋ ፀሐይ ሳትጠልቅ ቶሎ ባልሽ ጋር ተመለሺ ብሎ መገሰጽ የቤተሰብ ፋንታ ነው። ቤተሰብም ጓደኛ ይህንን ማድረግ ነው ያለበት። ያለበለዚያ ቤተሰቧ ይጠቀሟት ብዬ አላስብም። እሷን ጎድተዋታል። ይህን በማድረጋቸው በጣም ጎድተዋታል። ትክክልም አይደለም። ይሄ እኛን ጠልቶ ነው ብሎ እሷን አጅቦ ከመያዝ አይ ሂጂና መጀመሪያ reason ኑን ወይም ምክንያቱ ባልሽ የተቀየመበት ሌላ reason ይኖረዋል። ያንን reason መጀመሪያ ከእሱ በደንብ ተነጋገሪ። ጠረጴዛ ላይ ቁጭ ብላችሁ ሁለታችሁ ተነጋገሩ። እኛም ሳንገባ ሌላም ሰው ሳይገባ ሁለታችሁ ጨርሱ ብለው ማባረር፣ እንዲሁ ማባረር ቶሎ ሂጂ ወደ ቤትሽ ብሎ እኔ ልጄ ብትሆን የእውነት ሻንጣዋን ጎትቼ ነው እዛው ባሏ ጋር መወስዳት። ለምን ወልዳለች፣ አንድ ልጅ አላት ከሷ ጋር። ከሱ እንዴት ነው ባሌ አኮረፈኝ ብሎ በር ዘግቶ ሻንጣ ይዞ መምጣት? ይሄ ተገቢ ነው ብላችሁ ታስባላችሁ? እንደኔ እናት የሆናችሁ፣ እንደኔ ሚስት የሆናችሁ፣ እንደኔ ትዳርን እናውቃለን ለምትሉ ሰው እስቲ በ comment ጻፉልን። ሀሳብ አስተያየታችሁ ለሌላውም ለኔም ለሌላውም ለእሷም መማሪያ ይሆናልና ሀሳብ አስተያየታችሁን በ comment ጻፉልኝ። ለቤተሰቦቿ ደግሞ የምናገረው ነገር አለ። ቤተሰብ እንዴት ነው እኛን ጠላ ብላችሁ እናንተ ደግፋችሁ እሷን መያዛችሁ ተገቢ ነው? እሱንስ አናግራችሁታል? ምንድነው ችግር? ለምን እንዲሆነ ብላችሁ ጠርታችሁ እንደ ልጅ፣ ባል ማለት እንግዲህ እሷ ልጃችሁ እንደሆነች ሁለተኛ ልጅ ማለት ነው ባል ለእናንተም ለቤተሰብ ማለት ነው። እና ምንድን ነው ችግሩ ብላችሁ እሱን አናግራችኋል? እሱን አላናገራችሁ። እሷን ተቀብላችሁ አሜን ብላችሁ ተቀብላችሁ እሷ የምትላችሁን በር ዘግታችሁ ትሰማላችሁ። እሷ የምታወራውን ትቀበላላችሁ። ልክ ነሽ፣ right ነሽ፣ በርቺ፣ ምን አባቱ ዞር በል ከዚህ የታባቱ የምትሉም አጠፉ። እርግጠኛ ነኝ ትላላችሁ፣ ብዙዎች ስላላችሁ እንደዚህ አይነት ህይወት ውስጥ። ይሄ ተገቢ አይደለም፣ ተገቢ አይደለም። ሲቻል ማስማማት ሲቻል ወስዳችሁ ማስማማት፣ ካልተቻለ ደግሞ ሂጂ አንቺ ራስሽ ሂጂና ቤትሽ እዛው ከባልሽ ጋር መጀመሪያ ጨርሽ። ይሄ በቂ ምክንያት አይደለም። እኛን ለምን ይጠላናል? አይጠላንም። ከራስሽ ጋር ችግር አለ፣ የራስሽ ችግር ነው፣ የራስሽ ችግር ነው ብላችሁ እሷን ወደዛ መገሰጽ የእውነት አይሆንም። እኛ ጋም አትኖሪም፣ እዛው ጨርሽ ጣጣሽን ብላችሁ ብትመልሷት ተገቢ ነው ብዬ ነው ማስበው። ይቺ ልጅም ረዳችኋት፣ ጠቀማችኋት ነው የሚባለው። ለሁለተኛውም እንዲህ አይነት ምክንያት ይዛ ትዳሯን እናንተ መመኪያ አድርጋ ትዳሯን ገፍትራ አትመጣም እና ይሄንን ብታደርጉ ትዳሯን safe ወይም ደግሞ ትዳሯን protect ልታረጓት ትችላላችሁ። ልጅቷንም ጠቀማችኋት ነው የሚባለው። እና ዝም ብላችሁ ወገኔ ናት እህቴ ናት ብላችሁ እህትም ወንድምም እናትም አባትም ልጄ ናት ብላችሁ የእሷን ብቻ ሰምታችሁ የእሱን ሳትሰሙ እሷ side ብቻ ሆናችሁ ልጅቷን ይዛችሁ መንከባከቡ እኔ ይሄ በጣም ትልቅ ስህተት ነው ብዬ ነው የማስበው። እዚህ ላይ ቤተሰብ አሁንም አሁንም አልረፈደም፣ አንድ ወር አልረፈደም። አሁንም ወደ ቤቷ ተመልሳ ከባሏ ጋር በይቅርታ ይቅርታ ብላ ራሷ እንደውም ይቅርታ ጠይቃ ከቤት የወጣችበት reason ራሷ ይቅርታ ጠይቃ ከባሏ ጋር ችግሯን መፍታት ቀላል ነው ብዬ ነው የማስበው። እና ባልና ሚስት በሆነ ባልሆነው ሊጨቃጨቅ ይችላል። ግን ቤት ውስጥ ሁለቱ አንድ ላይ መፍታትና አንድ ላይ መነጋገር ከቤት ውስጥ ሳይወጣ ጉዳያቸውን እዛ መጨረስ ይችላሉ። ይሄ ሰው ምናልባት ቤተሰቦች ጋር ስለሄድሽ ላይሆን ይችላል። ይሄ ሰው ምክንያት ሌላ reason ይኖራል። ከኋላው አንድ ምክንያት ይኖረዋል የሚያኮርፍበት። ወይ ሳትነግሪው ነው የምትሄጂው፣ ወይ ደግሞ እነሱን እንድታገኝ እሱን ገለልተኛ እያደረግሽ ይሆናል ቤተሰቦች ጋር የምትሄጂው፣ ወይ እንሂድ አትይውም፣ ወይ ቤተሰቦችሽን እንዲያገኝ አትፈልጊ ይሆናል፣ ወይ ራስሽ ከኋላ የምታረጊው ነገር ይሆናል ያላወቅሽው፣ ወይም ደግሞ እሱ የሚያየው የተገለጸለት ነገር ሊኖር ይችላል። ግን ለምን አላናገርሽውም? ለምን አልተነጋገራችሁም? ቅድሚያ ከእሱ ጋር ብትነጋገሪ ይሄ ሁሉ ደረጃ ቤተሰቦችሽን ጋር አትደርሽም ነበረ፣ ትፈቱት ነበረ። እና አሁንም ልጅሽን ይዘሽ ሻንጣሽን ይዘሽ ገብተሽ ባልሽን ይቅርታ ጠይቀሽ ትዳርሽን ተመለሺ ነው የምለው። እናንተም ሀሳብ አስተያየታችሁን እህቶች ወንድሞቼ ሀሳብ አስተያየታችሁን በ comment ስር አስቀምጡልን። ይሄ ተገቢ ነው ብዬ አላስብም። ይሄ ተገቢ አይደለም፣ ኃጢአትም ነው። ትዳር ማለት መንፈስ ቅዱስ የሚያድርበት ሶስተኛ መንፈስ ቅዱስ አብሮን የሚኖር ትዳር ማለት እና even በጸሎት ስትጣይ ከባልሽ መጀመሪያ በጸሎት ከእግዚአብሔር ጋር መነጋገር፣ በጸሎት ፈጣሪሽን ማውራት፣ ከመንፈስ ቅዱስ ጋር መነጋገር በጸሎት። ከዛ በኋላ ነው ከከፋ የከፋ ነገር ካለ ነው ትዳርን ጥሎ መውጣት እንጂ ዝም ብሎ በሞቀኝ በረደኝ፣ አልሳቀልኝም፣ አላወራኝም፣ ዝም አለኝ ምናለኝ ብሎ ቤት ጥሎ መውጣት እኔ በጣም worst የሆነ ተገቢ ያልሆነ ነገር ነው። እህቶቼ ይህንን ነገር ልናስብበት ይገባል። በትዳር ውስጥም ወደፊትም ትዳር ያሰባችሁ እነዚህ ነገሮች በጣም በጣም አስፈላጊ ናቸው ብዬ አስባለሁ። መቻቻል የሚባል ነገር አለ። መቻቻል። ቤተሰብ ደግሞ እናንተ ትዳር ውስጥ እጁን ማስገባት የለበት። አንድ ቀን እጁን ማስገባት የለበት። ቤተሰብ ትዳራችሁ ውስጥ ከገባ አለቀ አለቀ ነገሩ ማለት ነው። እያንዳንዳችሁ ምክንያት ባልና ሚስቶች ናችሁ መነጋገር ያለባችሁ። ሁለታችሁ ብቻ ተቀምጣችሁ መፍታት ነው። የባሰ ከሆነ ነው ከፍተኛ ደረጃ የምትደርሱት እንጂ ለትንሹም ለትልቁም ቤተሰብ ጋር ሻንጣ ይዞ መሮጥ እኔ ተገቢ ነው ብዬ አስበው። Even ለጓደኛም ስለ ትዳራችን ለጓደኛችን ችግራችንን ማውራት ተገቢ ነው ብዬ አላስብም። ሶስተኛ ሰው በፍጹም አያስፈልግም። ባልና ሚስት ነው መጨረስ ያለበት። ለመፋታትም ቢሆን ባልና ሚስት ነው መጨረስ ያለበት። ከባሰ ነው ሶስተኛ ሽማግሌ መግባት ያለበት ብዬ ነው የማስበው። እንግዲህ እናቶች፣ አባቶች ሀሳብ አስተያየታችሁን በ comment ስር ጻፉልኝ። በትዳር ውስጥ ያላችሁም እናንተም የእናንተን experience በ comment ስር ጻፉልኝ። ይጠቅመናል ይጠቅመናል። የኔ ምክር ብቻ ሳይሆን የእናንተን ምክር ደግሞ ለእህታችን ይጠቅማል ይጠቅማል። የኔ ምክር ብቻ በቂ አይደለም። እኔም ወደ እናንተ ማመጣው የእናንተ ምክር ደግሞ የበለጠ ከተለያየ ቦታ የተለያየ ምክር ሲመጣ የበለጠ ይጠቅማል በማለት ነው። ውዶቼ አላብዛባችሁ። እንግዲህ በዚህ ሀሳብ ነው ዛሬ የተነጋገርነው። በቀን 2 ሊትር ውሃ እንዳትረሱ። በቀን እንደሚል አያችሁት። Specially ጉንጭ ጉንጫችን ጋር።
Wow ያችሁት ሽታው ራሱ በጣም ደስ ይላል። ነው ተቀባው የሚለው ቅስቀስ ነው የሚያደርገው። አሁን እንግዲህ እንደገና በቀን ሁለቴ ተቀባው ማለት ነው። ዛሬ ቅድምም ተቀብቻለሁ፣ አሁንም ተቀባሁ። ለእናንተ ስል ሁሌ ተቀቢና አሳይኝ ስለምትሉ እኮ ነው የተቀባሁት። አያችሁት? 30 ደቂቃ እቆያለሁ እንደተቀባሁ። ፊታችሁን የምትቀቡትን ነገር እጃችሁንም ተቀቡት። እጃችሁንም ስትቀቡ እጃችሁን በዛው ልስልስ መስራታችሁ አልቀረም፣ ይተርፋል። ብዙ ነው የሚሆነው አይደለም? በቡላችን በቡናችን በወተታችን እንደዚህ ማማ በጣም ነው የተደሰቱ። ቅዳሜ ነው። ቅዳሜን እንግዲህ እንደዚህ ፊቴንም ቤቴንም ምኔንም ሳሰማምር ሳምር relax ሳረግ ነው የምውለው። ቅዳሜ የኔ ቀን ነው። እናንተስ ጋር እንዴት ነው ቅዳሜ? ቡናው ደግሞ ቡና ነው። ስማ እኔ ነኝ ያለች ቡና። ሀሳብ አስተያየታችሁ በ comment ጻፉልን። እንዲሁም ደግሞ የታችንን ሀሳብ ምክራችሁን በ comment ስር አስቀምጡልኝ። ይሄ ቪዲዮ ጠቃሚ ነው፣ ይሄ ቪዲዮ ይጠቅመናል ካላችሁ ደግሞ like በማድረግ ብትወጡ ጥሩ ነው ብዬ አስባለሁኝ። Like ማድረግ አይከፈልበትም። Like ማድረግ ምንም የምታወጡት ነገር የለም። ቪዲዮ ለሌሎች እንዲደርስ ይረዳል ማለት ነው። እንግዲህ ቡላውን ለማዘጋጀት እዚህ ጋር የተጠቀምኩት እንግዲህ 4 የሾርባ ማንኪያ የቡላ ዱቄት። ቡላው እንግዲህ በቤት ውስጥ የተዘጋጀ ንጹህ የቡላ ዱቄት መሆን አለበት። ዱቄቱን እንግዲህ እንደዚህ በ2 ኩባያ ወተት በጥብጨዋለሁኝ። እንደዚህ በደንብ እንዳይጓጉልብን በደንብ አረፋ እስከሚመስል ቡላውን በወተቱ እንደባልቀዋለን። በመቀጠል እንግዲህ 1 ኩባያ የሚሆን ውሃ አፍልቻለሁኝ። እዛ ውስጥ ኮረሪማ፣ ጨው፣ ነጭ ሽንኩርት፣ ልብ አድርጉ፣ ነጭ ሽንኩርት ተጠቅሜያለሁኝ። ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ማለት ነው። እንደገና ደግሞ እርድም ከለሩን በጣም ያሳምርልናል፣ እንዲሁም ለጤናም የሚጠቅም ነው። እነዚህን አንድ ላይ አፈላቸዋለሁኝ። እነዚህን አንድ ላይ ካፈላሁኝ በኋላ እንዳስፈላጊነቱ ቅባትም መጨመር ትችላላችሁ። ዘይት ወይም ደግሞ ቅቤም መጠቀም ትችላላችሁ። እዚህ ጋር የምታዩትን በርበሬ ግማሽ የሾርባ ማንኪያ ጨምሬያለሁኝ። አሁን ይሄንን አንድ ላይ እናበስለዋለን። እዚህ መጨረሻ ላይ የጨመርኩት ደግሞ የኮረሪማ ዱቄት ጨምሬያለሁኝ። በመቀጠል በወተት የበጠበጥነውን የቡላ ዱቄት በደንብ እንዳይጓጉል አድርገን ጨምረን እጃችን ሳይቆም እንደዚህ እናማስለዋለን። ልብ አድርጉ፣ እጃችን መቆም የለበትም። በደንብ እንዲዋሃድልን እናማስል። ቡላ በተፈጥሮ የመጓገል ባህሪ ስላለው ያንን የሚጓጉለው እንዳይኖርልን በደንብ እንመታዋለን። እንግዲህ ይሄንን ለአንድ ለ3 ለ4 ደቂቃ ቡላ የመብሰል ጸባዩ ቶሎ ስለሚበስል ለ4 ደቂቃ እንደዚህ እንመታዋለን። ባናቱ አንድ የሾርባ ማንኪያ ቅቤ ተጠቅሜያለሁ። ቅቤውን እንዲሁ እንዲዋሃድልን ከቡላው ጋር አንድ ላይ ለ2 ለ3 ደቂቃ እሳቱ ላይ እንመታዋለን ማለት ነው። እንደምታዩት ቅቤውን ጥጥት አድርጎታል። አሁን እንግዲህ በሳህናችን ላይ እንደዚህ በማውጣት ባናቱ ቅቤና ሚጥሚጣ በመነስነስ እንግዲህ ለአመጋገብ እንዲያመች አድርገን እናቀርበዋለን። አሁን ይህንን እንዳያችሁት እንግዲህ ቅዳሜን እንደዚህ ቁርስ ይህንን ተጠቅሜያለሁ። ይሄ ቪዲዮ ይጠቅማችኋል። እናንተም ሰርታችሁ ይህንን ቡላ ቀመሱት። ሀሳብ አስተያየታችሁን ደግሞ እንግዲህ እንደተለመደው በ comment ስር አስቀምጡልኝ። ሌላም የምሰራላችሁ የምግብ አይነቶች ካሉ እናንተም ጠቁሙኝ። በዚህ ቻናል ውስጥ ብዙ የምግብ አይነቶች አሉ፣ የቡላ አይነቶች አሉ። ወደ ኋላ ቪዲዮዎችን ይጎብኙ። ላለው የሚጠጣ ነገር፣ የጤና ነገሮችን ሁሉ በዚህ ቻናል ውስጥ ያገኙበታል።
ይጎብኙት። ቻናሉን ወደኋላ ዞር ብለው ይውላለሁኝ። በተረፈ እንግዲህ ወዳችኋለሁ። ለምትሰጡኝ አስተያየት ሁሉ ከልብ አመሰግናለሁኝ። የቡላ ታምር ይሄ ነው አለው ውዶቼ። አመሰግናለሁኝ ለዛሬ bye።